በነገራችን ላይ ዓለም ላይ በጣም ከባድ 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 ከሚባለው ነገር አንዱ ሰዎችን ማሸነፍ ሳይሆን ራስን ማሸነፍ ነው። በጣም በሚገርም ሁኔታ ራሳቸውን ያሸነፉ ሰዎች ዓለምን ማሸነፍ ለነሱ በጣም ሲበዛ ቀላል ነው። ታላቁ ጠቢቡ ሰለሞን ከተማን ከሚገዛ ራሱን የሚገዛ ትልቅ ነው ይላል። እና በጣም በሚገርም ሁኔታ የሰው ሁሉ ትግል በዚህ ዘመን ሰዎችን ማሸነፍ ነው። ባል ከሆነ ሚስቱን ለማሸነፍ፣ ሚስት ከሆነች ባል ለማሸነፍ፣ አንድ ሴት ከሆነች አጠገቧ ያለውን ሰው ለማሸነፍ፣ ወንድ ከሆነ ደግሞ አጠገቧ ያለችውን ሴት ለማሸነፍ፣ ወንድም እህቱን፣ እህት ወንድሙን፣ ባል ሚስቱን በቃ ለማሸነፍ ነው ትግላችን። እና በዓለም ግን በጣም ከባድና በጣም ደስ የሚል በአይምሮም በሰውነትም በስሜትም በብዙ ነገር የሚያሳድገው ነገር ራስን ማሸነፍ ነው። እኔ ብዙ ሴቶች ቢሮ የመጡና እባክህን አሁን በጣም ደከመኝ፣ ራሴን ማሸነፍ አቃተኝ፣ ከዝሙት ወጣለሁ ላለው ከዝሙት መውጣት አልቻልኩም፣ ባሌን መስደብ አቆማለሁ ላለው ባሌን መስደብ አላቆም፣ በጣም እተኛለሁ፣ ከእንቅልፍ መላቀቅ እፈልጋለሁ ላለው over ነው መተኛው። ያ ነገር ደግሞ ህይወቴ ላይ ጤናዬ ላይ ብዙ ነገር እያመጣብኝ ነው። ወንዶቹም ይመጡና መስራት እፈልጋለሁ፣ መስራት አልቻልኩኝም፣ ራሴን ማሸነፍ አልቻልኩኝም፣ መጠጥ መተው እፈልጋለሁ፣ መጠጡ መተው አልቻልኩም፣ ጫት መቃም፣ ሲጃራ ማጨስ፣ በጣም ክፉ መሆን፣ አስቸጋሪ መሆን መተው እፈልጋለሁ፣ ግን መተው አልቻልኩኝም፣ ራሴን ማሸነፍ አቃተኝ ይላሉ። እና እንግዲህ እኛ አስተያየት የምንሰጣቸው ሚዲያ ላይ የምንተቻቸው ሰዎች እነሱ የስጋ ድካም ያለባቸው ራሳቸውን ማሸነፍ ያቃታቸው ሰዎች ናቸው። እና በጣም በሚገርም ሁኔታ ይሄ ወጥቶ ሲያወራ የምታዩት ሰው ሁሉ እሱ ራሱ ራሱን ማሸነፍ ያልቻለው የሆነ part አለው። ወጥቶ እነ እንትና እንደዚህ ናቸው፣ እንዲሆነ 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 የምትለዋ ራሷ ማሸነፍ ያቃታት የሆነ ነገር አለ። ይሄ ብዙ ጊዜ ራሳችንን ገዝተን ራሳችንን ተቆጣጥረን ፍጹማን ሆነን የምናወራ ነው የሚመስለው። እኔ በጣም ሰው የሚተቹ ሰዎች ሳይ በጣም እገረማለሁ። እነሱ ፍጹማን ሆነው እነሱ ቅዱስ ሆነው ሰው የሚተቹ ይመስላሉ። እዚህ ምድር ላይ ድካም የሌለው ሰው የለም። የእውነቴ ነው። እኔ ከዚህ በፊት አንድ ቪዲዮ ሰርቼላቸው በጣም የምኮራበት በጣም ደስ የሚለኝ በማንም አትፍረድ ነው። ምክንያቱም አንተም ራሱ ገና ከፍርድ አይነት አሰራር የወጣ ሰው አይደለም። ባል ከሆንክ በሚስት አትፍረድ፣ ሚስት ከሆንሽ በባል አትፍረጂ፣ ፍቅረኛ ካለች በፍቅረኛ አትፍረጂ፣ ሰነፍ ሰው ካለ በሰነፉ አትፍረድበት። የያዘው ነገር የአእምሮ፣ የሰውነት፣ የስሜት፣ የአስተዳደግ የሆነ የያዘው ነገር ይዞ ነው እንደዛ የሆነው እንጂ። ስለዚህ በማንም መፍረድ ተውና እቺ ሴት ራሴን ማሸነፍ አቃተኝ፣ ይሄ ወንድም ራሴን መሸነፍ አቃተኝ። በጣም ብዙ ሺህ ሰዎች ስልጠና ላይም ብዙ ቦታ ላይ እኔ አሁን የከበደኝ ራሴን ማሸነፍ ነው ይላሉ። እነሱ ብቻ አይደለም፣ እኔም ላለፉት ረጅም ጊዜ በቃ ትግሌ ራሴን ለማሸነፍ ነው። እንደምትለው ግን ቀላል ነው አይደለም። Social media አቆማለሁ ብለህ social media ማቆም ቀላል አይደለም። ገንዘብ መበተን አቆማለሁ ብለህ ገንዘብ መበተን ቀላል አይደለም። ከዚህ በኋላ በፕሮግራም በእቅድ በፕላን ነው 24 ሰዓቴን በአግባቡ እጠቀማለሁ፣ በጊዜ ተኛለሁ፣ በጊዜ እነሳለሁ ብለህ እንደዛ እንደምታወራው አታደርገውም። ምክንያቱም ራስን ማሸነፍ በጣም ሲበዛ ከባድ ስለሆነ፣ ስለዚህ ይሄ ሰው እንደማሸነፍ ሰውን እንዲህ አታረጊም እንዲህ አታረግም እንደማለት ቀላል አይደለም። ራሳችሁን ማሸነፍ ከፈለጋችሁ፣ ከምንም አይነት ሱስ ውስጥ ወጥታችሁ ራሳችሁን የቻላችሁ ሰዎች መሆን ከፈለጋችሁ ነገሩ ከባድ የሆነ ከባድ እንደሆነና በአንዴ እንደማትወጡት መጀመሪያ እርግጠኛው። ለምሳሌ ትልቅን ተራራ በአንዴ ሮጦ መውጣት አይቻልም። ትልቅን ተራራ ግን በደረጃ መውጣት ይቻላል። ተራራውን በደረጃ መውጣት ቀላል ከሆነ እንግዲህ ለምትፈልገው ነገር ለምሳሌ ራስን ማሸነፍ የምትፈልግ ከሆነ በክብደት ከሆነ ትንሽ ኪሎ በዚህ ሳምንት 1 ኪሎ መቀነስ ፈልጋለሁ አይነት በወር 5 ኪሎ ሊሆን ይችላል፣ 4 ኪሎ ሊሆን ይችላል። ትንሽ ከሚባል አመጋገቤን ከዚህ በኋላ አስተካክላለሁ፣ ዝም ብዬ አላግበሰብስም ብለህ ትልቁን ትግል ከትንሽ ነገር ጀምረው። Social media ማቆም ፈልጋለሁ ካልክ በቀን 4 ሰዓትን የሚወስድ ከሆነ በተቻለ መጠን በቀን 20 ደቂቃ 30 ደቂቃ በልና ከዛ በኋላ ወደ ትልቁ ነገር እያደገ ይሄዳል። ገንዘብ ማጥፋትን ማቆም አለብኝ ብለህ ካልክ እኔ በቀን 100,000 ብር የማይበቃቸው ሰዎች ያውቃሉ። በሚሊዮን make ያደርጋሉ of course፣ ነገር ግን በቀን 100,000 200,000 የማይበቃቸው ሰዎች ያውቃሉ። ዝቅ ሲሉ ደግሞ 50 የማይበቃ፣ ዝቅ ሲሉ 10 የማይበቃቸው፣ ብር ካገኙ በቀን 20 30 ሺህ የማይበቃቸው ስንት ችግርና ወጪ ላይ ያሉ የማውቃቸው ሰዎች አሉ። ከትንሿ ገንዘቡ እያስፈለጋቸው ገንዘቡ ሰብሰብ ሲል የሆነ ነገር ማድረግ የቻሉ በምግብ አቅም እንኳን በልብስ አቅም በጫማ አቅም ያላቸው መጠቀም ሲችሉ የሚበትኑ ሰዎች ያውቃሉ። ይሄንን መቆጣጠር ይፈልጋሉ፣ ግን አልቻሉትም። ትልቁን ልማድ ማስተካከል ከፈለጋችሁ፣ ራሳችሁን ማሸነፍ ከፈለጋችሁ ትልቁን ተውትና ከትንሽ ነገር ጀምሩ። ወደ ትልቅ ተራራ በትንሽ ደረጃ እንደሚወጣ ሁሉ ትልቁ ነገር ማሸነፍ ከፈለጋችሁ በጣም ትንሽ ከ minor ከሆነ ነገር ጀምሩ። ከዛ በኋላ ወደ ትልቁ ይሄ እየተደማመረ zero point ምናምን የምትባለዋ ሳንቲም ትንሽ ነገር የምትባለዋ ነገር እየተጠራቀመ እየተጠራቀመች መጣ በወሩ መጨረሻ እጥፍ እጥፍነቷ እያሳደጋት እንደሚሄደው ሁሉ ከዚህ ተነስተ በየጥቂቱ የምታሳድገው ነገር ወደ ትልቅ ነገር ይደርሳል። ስለዚህ እዚህ ምድር ላይ ትልቁ ጦርነት ሰው መክፈት ያለበት ከራሱ ጋር ነው። መዋጋት ያለበት ከራሱ ጋር ነው። ከሚስት ጋር አይደለም፣ ከባለቤትሽ ጋር አይደለም። ትግሉ ከባልሽ ጋር አይደለም። ራስሽን ገምግሚ። የሆነ እቅድ አውጪ ጠዋት፣ ከዛ በኋላ ደግሞ ማታ መግቢ። እኔ ልክ ነኝ ወይ?
ፈገግታዬ ልክ ነው? ፊቴ ልክ ነው ወይ? ለሚስቴ ሰላም አይረብሻትም ወይ? ለሚስቴ የሚገባትን አድርጌላታለሁ ወይ? ለባሌ የሚገባውን አድርጌለታለሁ ወይ? እንደሚፈልገው ተንከባክቤያለሁ። እሱ ያላረገልሽ እሱን ተይው። መጀመሪያ ራስሽን ገምግሚ። ያላገባ ወንድም ከሆንክ ለምንድን ነው ያላገባው? ራስን ዝም ብለህ መገምገም ቻል። ማግባት ፈልገህ ማግባት ሳትፈልግ ቀርተህ ከሆነ ችግር፣ ነገር ግን ፈልገህ ያላገኘኸው ከሆነ ለምን ብለህ ቁጭ ብለህ ራስን ገምግመው። ራስን ስትገመግመው አንተ ጋር 1000 ችግሮች አሉ። ከዚህ በኋላ ከዝሙት መንፈስ መውጣት እፈልጋለሁ ብለህ ድጋሚ እዛ ቦታ ላይ ከወደክ አትጸጸት። ራስን በጸጸትና በቁጭት አትጉዳው። ምን አድርግ? ለምንድን ነው ግን ትላንትና ተመልሼ እንደዛ የሆንኩት? ምናልባት ለዛ ነገር የሚጋብዝ ቦታ ላይ ስለተቀመጥክ ሊሆን ይችላል። ምናልባት ለዛ ነገር የሚጋብዝሽ ቦታ ስለተገኘሽ ሊሆን ይችላል። ራስሽን ገምግሚ። ስህተቱ መማሪያሽ ይሁን። ለምንድን ነው ትላንትና ብር ያጠፋው? እንደዚህ አይነት ስራ ሰርተህ ያ የትላንትናው ስራ ዛሬ ውጤት ይዞ የመጣው ገምግመው እና ካለፈው ተማር። ከዛ በኋላ እያሻሻልከው ትሄዳለህ። ብዙ ሰው ራሱን ይወቅሳል። በቃ እንዲህ ሆኜ ነው፣ ምንም normal ነው። ሁላችንም ድካም አለብን። ዓለም ላይ ያለው ከጥግ እስከ ጥግ ድረስ ድካም የሌለበት፣ ውድቀት የሌለበት፣ አስቸጋሪ ነገር የሌለበት ሰው የለም። ሰው ራስን ማሸነፍ ቀላል አይደለም። በየቀኑ ለማሸነፍ ትሮጣለህ እንጂ አሸንፈ ጨርሻለሁ አትልም። ግን ለማወቅ ስትጥር ልክ አዋቂ እንደሆንኩ፣ በቃ ልክ አለማወቅን ስታውቅ በቃ አዋቂ ነህ እንደማለት ነው። በቃ ይሄ ራሴ ማሸነፍ እፈልጋለሁ ከዚህ በኋላ ብለህ ትግሉን ስትጀምረው በቃ already አሸንፈሃል እንደማለት ነው። አንድ ወደ 9 ዓመት በጣም በነፍሷ ሲጫወት የነበረ፣ እሱ ትዳር አለው፣ ጠብቂኝ ይላታል። 9 ዓመት፣ ልጅቷ 38 ዓመት ሞላት። ከ29 ዓመቷ አንስታ እየጠበቀችው 9 ዓመት እየጠበቀችው ማለት እና እሱ ሲጠቀም የነበረው ይሄ ጭንቅላት ጨዋታ ምንድነው? እሷ በጣም aggressive ናት፣ ኃይለኛ ናት ምናምን ትላለች። መውጣት አልቻለችም። ግን ይደውልላትና እየተሳደበች አውቃለሁ የኔ ቆንጆ አውቃለሁ ጎድቼሻለሁ ምናምን ብሎ ያወራታል። ትንሽ ደቂቃ ካወራት በኋላ ያሳምናታል። እሷም ትንሽ ደቂቃ ከሰደበችው በኋላ ምን ሆኜ ነው፣ ለምንድን ነው የሰደብኩት ብላ regret ታደርጋለች። ከዛ በኋላ ልምጣ ያለሽበት ይላታል። በግድ ቢሆን ይመጣል። ከዛ እንዲህ እያለ ነው 9 ዓመት በህይወቷ የተጫወተው። በነገራችን ላይ እሷ አይደለም፣ ራሷ 9 ዓመት በህይወቷ የተጫወተችው እንዲህ እያለች ነው። ሰው አይደለም የሚጫወትብን፣ እኛ ነን በራሳችን የምንጫወተው። ካልፈቀድክለት እኮ ሰው አይጫወትብህም። ካልፈቀድክ እኮ አትናደድም። ሰው ያናድዳል፣ የምትናደደው ግን አንተ ነህ። አዎ፣ ካልፈቀድክ አታደርገውም። እንደማወራው ቀላል ነው አይደለም። ነገር ግን ማድረግ ትችላለህ ወይ? 100%። ስለዚህ ራሳቸውን ማሸነፍ እየፈለጉ ራሳቸውን ማሸነፍ ያልቻሉ ሰዎች ትልቅ ተራራን በትንሽ ደረጃ መውጣት ቀላል እንደሆነ ሁሉ ትንሽ ነገር ይሄ ከማትፈልጉት ሰው መራቅም ከፈለጋችሁ ትንሽ step የሆነ ነገር ተከተሉ። ከዛ ድጋሚ ትላንትናው ቦታ ከወደቅሽ ለምንድን ነው የወደቅኩት? መማሪያ አድርጊው። የትላንትናው ጥፋትሽን መማሪያ። ትላንትና ገንዘብ አላጠፋም ብለህ ዛሬ ካጠፋ ለምንድን ነው ያንን ያረከው? መማሪያ አድርገው። ነገም እስተካከላለሁ ብለህ ካላከው መማሪያ አድርገው። ከዛ በኋላ እመነኝ ሳታስበው ያ ሁሉ ነገር እየተደራረበ እየተደጋገመ ይመጣና የሚገርም ትልቅ ውጤት ያመጣል። ራሳችሁን ማሸነፍ ከፈለጋችሁ እንግዲህ ስራው ላይ focus አድርጉ። ራስሽን ለማሸነፍ ሰዎች ክብደት መቀነስ ሊሆን ይችላል፣ ውፍረት መቀነስ፣ ገንዘብ መቆጠብ ሊሆን ይችላል፣ ሰዓትን በአግባቡ መጠቀም ሊሆን ይችላል፣ ስራን በትክክል መስራት ሊሆን፣ በጊዜ መግባት ሊሆን ይችላል፣ ሚስትን መንከባከብ፣ ባልን መንከባከብ፣ ራስን ጽዳት መጠበቅ፣ ጽዱ ጥንቅቅ ያልክ ሰው መሆን ሊሆን ይችላል። ይሄን ማድረግ የምትፈልግ ከሆነ በየቀኑ ትንሽ ነገር አድርግ። ስራው ላይ focus አድርግ። ስራው ላይ focus ካደረግ ከዛ ውጤቱ በራሱ ጊዜ ይመጣል። ብዙ ሰው ታግሎ ማሸነፍ የሚያቅተው ውጤቱ ላይ ነው አይኑ ያለው፣ ስራው ላይ አይደለም። ስራው ላይ ከሆንክ ታሸንፋለህ። ስለዚህ በጣም ብዙ ሰፊ ነገር አለው። በእግዚአብሔር ቢፈቅድ ሌላ ጊዜ በጣም በሰፊው ባወራበት ደስ የሚለኝ፣ በተለይ ያላገቡ ሴቶች ላይ፣ ያላገቡ ወጣቶች ላይ ብዙ ነገር ቀጣይ ላይ መስራት ስለምፈልግ፣ ይሄ ራስን ስለማሸነፍ በጣም ብዙ ነገር ልላችሁ ፈልጋለሁ። በቀጣይ ታገኙታላችሁ ብዬ አስባለሁ። የተወሰነ ነገር እንዲሰጣችሁ ነው ሙሉ ሀሳቡን እናንተ ከዛ በኋላ research ትሰሩበታላችሁ። የተወሰነውን ተንተን ታደርጋል። እኔ አንዱ መፍትሄ ሁለቱን ከነገርኳችሁ ከዛ በኋላ ሌላኛውን ደግሞ እናንተ ማድረግ ትችላላችሁ። አመሰግናለሁ። ለዚህ YouTube channel አዲስ የሆናችሁ subscribe አድርጉ። ስለ ትዳሬ መማከር አሊያም ስልጠና ፈልጋለሁ የምትሉ ክፍለ ሀገርም ውጭ ሀገርም ያላችሁ በኦንላይን፣ በስልክ፣ በአካል መማከር ትችላላችሁ። ስልጠናውን መውሰድ ትችላላችሁ። ያላገባችሁ፣ ክፍለ ሀገር ያላችሁ፣ ውጭ ሀገር ያላችሁ በኦንላይን ባላችሁበት ሆናችሁ ለምን አላገባውም ራሴ መገምገም ፈልጋለሁ የምትሉ ካላችሁ በቂ ስልጠናን መውሰድ ትችላላችሁ። እንዳያመልጣችሁ። ለበለጠ መረጃ 09774050 ላይ ደውሉ። ለስነ ልቦናዊ ምክር ምንጊዜ መልህቅን ምርጫችሁ አድርጉ። የሚገራርሙ ጥሩ ጥሩ ከ5 ዓመት በላይ የስራ ልምድ ያላቸው የትዳር አማካሪዎች፣ የስነ ልቦና ባለሙያዎች አሉ። መልህቅን ምርጫችሁ አድርጉ። አመሰግናለሁ።